ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ቆይ ቆይ ልጠይቅህ፣ ኧረ ልጨርስ። እሺ ቆይ እሺ፣ አንተን ትቼሃለሁ፣ አንተን ትቼሃለሁ፣ እሺ ትቼሃለሁ። እሺ ቆይ።
የጠየኩህ ምንድን ነው? እሺ የጠየኩህ ምንድን ነው? ክፍሉ ያድናል ይላል፣ ትቀበለዋለህ ወይ? ክፍሉ ያድናል፣ ቃል በቃል ያድናል ይላል፣ ትቀበለዋለህ?
No፣ አይ እኔ በደንብ ማንበብ አለብኝ የምለው እናንተ የትርጉም ችግር ስላለ ነው። ገባ አይደል?
ማለት የትርጉም ችግር ማለት?
የትርጉም ችግር ስላለ ማለት መጽሐፍ ቅዱስን በብዙ ቦታ ላይ twist ስለምታደርጉ አንተ የምትለውን ቃል literally አልቀበልም።
ቆይ፣ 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 እኔ አይደለሁም ያልኩት፣ ሐዋርያው ቅዱስ ጴጥሮስ ነው ያለው። ለምን twist ታደርገዋለህ?
እኮ no፣ አይ ራሴ አነበዋለሁ። የትርጉም interpretation ማ ችግር አለ።
በቃ እሺ፣ አውጣው አውጣው ክፍሉንና አንብበው እስቲ። አሁን literally
No፣ አይ እንደዛ አይደለማ። እንደዚህ ከአንተ ጋር እያወራሁ እንደዚህ የእግዚአብሔርን ቃል የሚገልጥልን መንፈስ ቅዱስ ነው። እኔ ተንበርክኬ ጸልዬ አንብቤ ገባ አይደል? ያኔ ተምሬ እንትን እላለሁ። ይሰማላ። ግን ወደ እኔ ጥያቄ እኔ ልጠይቅህ። አሁን አንተ ቀደም ጥምቀት ያድናል ብለኛልና ያመነ የተጠመቀ ነው የሚድነው ወይስ የተጠመቀ ብቻ ነው? ለምን?
አንዴ ክርስቲያኖች እዚህ ጋር እንዲያውቁ የምፈልገው አንድ ነገር ስላለ ነው። ምን አለ? መጽሐፍ ቅዱሱን ስረዳ ተንበርክኬ ጸልዬ መንፈስ ቅዱስ ይገልጽልኛል አለ። ይህ መንፈስ ቅዱስ አንድ ትምህርት ነው ያለው አደለ? አባ ኩታሪ።
ናቲ እያወራ እንጂ እያወራ እንጂ እየሰማኝ አይደለም።
ካልሆነ
እያወራ እንጂ እየሰማኝ አይደለም። እኔ እኮ ምን አልኩ? ያንን ቃል እኔ በማላውቀው በደንብ እርግጠኛ ባልሆንኩበት ነገር ላይ መወያየት አልችልም። ግልጹን ነው የምነግርህ። በደፈና እንትን አለ።
አንዴ ቆይ አንዴ፣ ፕሮቴስታንት ነህ አይደለ? ፕሮቴስታንት ከሆንክ አሁን የምጠይቀህ ጥያቄን መልስልኝ። ከዚያ ለአንተ እድል እሰጥሃለሁ፣ ሰፊ እድል። ይኸው ትልቁ ላይ አደረግህና ማለት ነው። አንተ እንግዲህ መጽሐፉን
ኧረ ትንሹ ላይ አድርገኝ፣ ትንሹ ላይ አድርገኝ። እግዚአብሔር ሰው።
መጽሐፉን አሁን አንተ መጽሐፉን ስትተረጉም ተንበርክከህ ምናምን መንፈስ ቅዱስ ነው የሚገልጽልህ። ስለዚህ መንፈስ ቅዱስ ወደ እውነት ሁሉ የሚመራ መንፈስ ነው። ስለዚህ ለሉተር ይህ መንፈስ አልገለጠለትም? ለምሳሌ
ሉተር ማን ነው? ማን ነው ሉተር?
የአንተ አባት፣ የአንተ ሃይማኖት መስራች።
አይ ስለ መጽሐፍ ቅዱስ እናውራ የኔ አባት።
መጽሐፍ ቅዱስ by the way 66
ሉተር ከሉተር ራሱ የሚዳኘው በመጽሐፍ ቅዱስ ስላለ ወደ ዋናው በመጽሐፍ ቅዱስ እናውራ።
Sola Scripture ታምናለህ አይደል?
Yes, Bible only.
ማነው for the first time sola scripture ያስተማረ የነገረ?
ያው reformer እሱ ነው፣ ገባ አይደል? ስለዚህ ያው እሱ ያው
Reformer ኡ መንፈስ ቅዱስ አልመራውም? በመንፈስ ቅዱስ ምሪት ነው አይደል አምስቱን sola ዎች የሰጠ?
አሁን ጥያቄው ወደ ሌላ ትወስዳለህ እንዴ? ያንን ጥያቄ ለመሸሸት ገባ አይደል? የት እንደገባ ኧረ ይደብራል።
ኢዮባ ኢዮባ እሺ አውጣልኝ፣ ችግር የለውም። አየህ ሉተርን መካድ እንትን ስላሉ ነው። ኢዮባ አውጣልኝ። ይሄን
ኢዮባንማ ተው፣ እሱ ስድብ ነው የሚመዛው። ስለዚህ ከእሱ ጋር ይቅርብኝ።
አይ አይ።
የስድብ አባት ነው ኢዮባ።
በቃ ንስሐ እገባለሁ። አንተ ታስተምረኝና የእግዚአብሔርን ቃል እኔ ንስሐ እገባለሁ። አሁን ይህንን ክፍል እስቲ ተርጉምልን።
አይደለም። አይ እኔ እኮ ቆይሽ ወይ ርዕሳችሁን ቀይሩት፣ ቀይረው ወይ ገድላት ላይ ምናምን የሚለውን እሱን ቀይረውና ሌላ አድርገው።
ይህን ክፍል ተርጉመው። በቃ ይኸው አጥፈው፣ ማትሻ አጥፈው ገድሉ እንትኑን ርዕሱን።
እሺ።
በቃ አሁን ቀጥል ጥቅሱ ላይ።
አሁን ቆይ ስለምንድን ነው የምናወራው?
ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል። እንግዲህ ተንበርክኬ ጸልዬ መንፈስ ቅዱስ ይገልጽልኛል ብለሃል።
ይህ ውሃ ምንድን ነው?
ተርጉመው ይሄንን ሙሉ።
ይህ ውሃ ይህ ውሃ የተባለው ምንድን ነው brother? አንተን ያወጣው እንትኑ።
ተርጉመው።
አረ ተርጉመው ራስህ።
ተርጉመው።
ከዛ እኔ ደግሞ የራሴን እልሃለሁ።
መንፈስ ቅዱስ ገልጾልኝ እኔ ተረጉማለሁ እናንተን አልቀበልም ብለህ የለ? የእኛን ስለማትቀበል ያንተን ተርጉምልን።
እኮ ሌላ ጊዜ እናወራ። እሺ፣ እኔ አንብቤው ተረድቼው ሌላ ጊዜ እናወራ።
የእኛን ስለማትቀበል ይኸውልህ አባ ኩታሬ፣ የእኛን ስለማትቀበል ያንተን ተርጉምልን።
ገባህ አይደል? አቤት No እኮ እኔ ክፍሉን ተረድቼው አንብቤው ከዛ እመለሳለሁ። ሌላ ጊዜ እናወራለን።
Okay። ስለዚህ እስከዛሬ አልተረዳውም ክፍሉን።
እ?
እስከ ዛሬ ክፍሉን አልተረዳኸው?
ለእናንተ ለማስረዳት I have to understand it በተለያየ ነገር፣ ገባ አይደል? ለምን ለእናንተ feed ለማድረግ እንደዚህ በቀላሉ የሚነበብ ክፍል አይደለም። እናንተ በተለያዩ ነገር የተያዛችሁ ሰዎች ናችሁ። ገባ አይደል? Literal ትርጉሙ አይገባችሁም።
አባ ኩታሬ፣ ይኸውልህ ሌሎች ቃላቶቹን ተዋቸው። እንደዚህ ተይዛችኋል፣ እንደዚህ ናችሁ ምናምን የሚለው አሁን
አዎ፣ ስልክ ብዙ ነገር ስላለ ገባ አይደል? በተለያየ ነገር
አንዴ ስማ፣ Hello፣
አጥንቱን ባመጣልህ አይዋጣ አይጋጥልም።
እሺ እኮ አይዋጥልኝም፣ ግን አንዴ ስማኝ። ተደርበህ አታውራ፣ ስርስር አታውራ፣ ስማኝ እንጂ።
እየሰማሁ ነው brother።
እኮ እንዲህ ስማ፣ በቃ አትግባ በመሃል። የምትጠቀማቸው ቃላቶች ሰዎች እንዲናገሩ ያደርጋል። ከዛን ስናገር መልሰ ግን ምን ትላለህ? ኢዮብ ተሳዳቢ ነው ልትል ነው። So አንድ ነገር ኃጢአት ቢሆነው አይ ተደርበህ አታውራ። ይሄ ሰውዬ ጤነኛ አይደለም። ተደርበህ አታውራ። ስማኝና እድል ሰጣለሁ፣ ታወራለህ። አንድ ነገር ኃጢአት ሲሆን መንስኤውም ጭምር ነው። ሰውን ወደ ኃጢአት ገፋፍተህ ስታበቃ ልክ ኃጢአት ከሰራ በኋላ እኔ ከደሙ ንጹህ ነኝ ማለት አትችልም። So ልክ እንደዚሁ ደግሞ ሰውን ተናጋሪ እንዲሆን ካደረግከው በኋላ ቀስቃሽ የሆኑ ነገሮች እናንተ በሌላ ነገር የተያዛችሁ ናችሁ፣ እናንተ እንዲህ ናችሁ ካልክ በኋላ ልክ አንድ ቃል ብናገር ሮጠ ሌላ ወሬ ውስጥ ትገባለህ። አሁን ቃሉን ከተረዳኸው አንደኛ ጴጥሮስ ምዕራፍ 3 ቁጥር 21ን አውጥቼልሃለሁ። ተርጉም ምታውቅ ከሆነ፣ ማታውቅ ከሆነ አላቅም በልና የእኛን ትርጉም እንነግርሃለን። እኛ የተረዳነው መቀጠል ትችላለህ። አሁን ቀጥል አባ ኩታሬ። አባ ኩታሬ mic ህን unmute አድርግና ቀጥል። ይኸው እኛ አሁን ጥቅሱን አውጥተን ተርጉም ነው ያልነው። ምንም አድርግ አላልንም። ግልጽ ነው አይደለ? ከፍቶ አሁን ማነው የተከፈተውን አንብቦ ይኸው እንዲህ ነው የተረዳሁት ማለት ነው። ምንም ከሌ ተሳዳቢ ነው ከሌ እንዲህ ነው ማለት አይጠበቅም። እና ቀጥል።
መጽሐፍ ቅዱሱ ተከፍቶ ገድላት ድርሳናት ካልከፈታችሁልኝ የሚል ትውልድ ምን ጉድ ነው?
ምን እንግዲህ ግን መጽሐፍ ቅዱስ ብቻና መጽሐፍ ቅዱስ የገባን እኛ ነን ነው። እናንተ በልዩ መንገድ ስለምተረጉም ስለማትረዱት በእናንተ መልኩ አልረዳውም አለ። Okay፣ እኛ አልገባንም፣ በተለየ መንገድ ነው የምንተረጉመው። ስለዚህ እሱ ይተርጉምልና እኛ ደግሞ ተርጉምልን ብለን አወጣን። ያወጣነው ገድል አይደለም መጽሐፍ ቅዱስን ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ተርጉም ብለናል። እንግዲህ እና በዚሁ አጋጣሚ እንደው ኢዮብ ተሳዳቢ ነው፣ ኢዮብ እንደዚህ ነው የምትሉ ሰዎች ማለት ነው በዚህ እኔ ልታሸማቅቁኝ ምናምን አስባችሁ ከሆነ ግን ያው ብዙ ሰዎች አልፎ አልፎ ስለሚሉ ማለት ነው ለመጣብኝ ሰው በሚመጣበት መንገድ ነው ማናገረውና እቀጥላለሁ። በዚሁ መልኩ ነው የምቀጥለው። እንደ አመጣጥ ይመለስልሃል። አይ ምናምን ካልክ ትቀራለህ ወይ አላወራም ብለህ ትወጣለህ እንጂ ኢዮብ አካሄዱን አይቀይርልህም። እና አሁን እንግዲህ በሰላም ነው ያወራሁት፣ ምንም አላልኩትም። ይልቁን እሱ አላስፈላጊ ቃላት ተጠቅሟል። ነገም ሲመጣ ግን ኢዮብ ተሳዳቢ ነው ይላል። ማምለጫ ማለት ነው። በልና ግባና አሁን አብራራ። ወንጌላዊ ለመባል ራሱ እንደማይበቁ በነገራችን ላይ በዚሁ አጋጣሚ ማወቅ አለባችሁ። ወንጌላዊ የሚባለው ወንጌልን የተቀበለ ነው። ስሙን አንጠልጥሎ የዞረ አይደለም። እንደው ይኸው Only Jesus ኦች ራሳቸውን ሐዋርያዊት ቤተክርስቲያን ይሉ የለ እንዴ? ናቸው አይደለም። ራሳቸውን ስላሉ አይደለም። ልክ እንዲህ ወንጌላውያን ነን ስላልክ ወንጌላዊ ነህ ማለት አይደለም። ወንጌልን ትቀበላለህ ወይ ነው መስፈርቱና እባክህ ግባ። ዮሐዴ ቀጥል። I think አዲሱ መደበኛ ነው ያወጣው የዚህን ክፍል ማብራሪያ ካልተሳሳትኩ እንግዲህ ያሳያችሁ።
አይ እኔ እንኳን አንድ መጽሐፍ ቅዱሱ እንደው መጽሐፍ ቅዱስ ብቻ ይላሉ እንጂ አሁን አንዳንድ አንተኖች ያሞጫረቁትን ምናምን ይዘው መጥቶ ምናምን እንትን ለማለት ነው እንጂ የምር እንደው ይገልጽልኛል ምናምን ብለው አይደለም። ስለዚህ የማይረዱት ክፍል እንዳለ በዚህ ትረዳላችሁ። የማይረዱት ክፍል እንዳለ ማለት ነው። ሲቀጥል በጣም በሚገርም ሁኔታ ቃል በቃል የተጻፈውን ላለመቀበል ሲሉ okay እንደው መጽሐፍ ቅዱስ ላይ ቃል በቃል ያድናል ብሎ ስለተጻፈ ይሄንን እምነታቸው አይቀበሉትም። እነሱ እንደዛ ብለው አያምኑ። ቅዱስ ጴጥሮስ ያምናል።
ስለዚህ የቅዱስ ጴጥሮስ የራሳቸው እምነት ከማስተካከል ይልቅ መጽሐፉን ማስተካከል ይቀላቸዋል ለነሱ። Okay፣ መጽሐፉን ነው የሚያስተካክሉት፣ የራሳቸው እምነት አይደለም የሚያስተካክለው። ጴንጤ መጽሐፍ ቅዱስን ያስተካክላል እንጂ መጽሐፍ ቅዱሱ ላይ የተጻፈውን አይቀበልም። ክርስቶስን የተናገረውን ቃል በቃል ሳይሆን የሚቀበለው የክርስቶስን ቃል አጠማዞ የራሱ ሀሳብ እንዲይዝ ያደርገዋል የመጽሐፍ ቅዱሱ ሀሳብ። Okay፣ ስለመጣ ግን አባ ኩታሬ ምናልባት ተረድተኸው ይሆን ወይስ የራስ scholar ኦች የተረዱትን እናሳይ?
Sorry፣ ስልክ ገብቶብኝ ነበረ፣ ለዛ ነው። በጣም ይቅርታ። እና እናቴ ጥያቄን ትመልስልኛለህ ወይስ እንቶ
እንዴ ምን ላይ ነበር ያቆምከው?
እንደ አጋጣሚ ሆኖ ነው ያለው፣ የትም አልሄድኩም እና ናቲ ብለን እንድቀጥል ራሱ እድል ማልሰጥ ነገርስ የጠየኩህን ጥያቄ መልስ።
እዮብ ያለሽ እሺ፣ ምንም ችግር የለም። ከአንተ ጋር የምናወራ ጣጣ የለውም።
አዎ፣ ቀጥል የጠየኩህን ጥያቄ። ዮሐዴ ቤት ከሆንክ አዲሱ መደበኛን ብታወጣው።
ስለዚህ እኔ ጥያቄ አይ፣ ወደ ጥያቄ እንሄድ እንዴ?
ቀጥል ቀጥል ኩታሬ።
ወደ ጥያቄ።
አወጣዋለሁ አወጣዋለሁ።
አንደኛ ጴጥሮስን አብራራ ብያለሁ እኮ ነው። ምን አለ?
ይፍታና አወጣዋለሁ እኔ።
አዎ።
ቆይ አይደለም፣ እኔ ለእሱ አይደለም የገባሁት brother፣ የገባሁት ጥያቄ ምናምን ብላችሁኝ ነው።
ፍታልን፣ አብራራ። ለምን ገባ አይደለም ጥያቄው።
ከናቲ ጋር የጀመርነው ነገር አለ።
እኛ ይኸውልህ ወዳጄ አባ ኩታሬ አባ ኩታሬ ስለማናቅ ቅድም ምን አልከን መሰለ?
ለምን ትሸሻላችሁ? በስመ አብ ወወልድ ወመንፈስ ቅዱስ።
እናንተ መጽሐፉን ባልሆነ መንገድ ስለሆነ የምትተረጉሙት የእናንተን አልቀበልም አልክ። ከዛን እኛ ምን አልን? ይኸው ክፍሉን አወጣን፣ አንብብና እንዲህ ነው የተረዳሁት ብለህ ያንተን መረዳት አስቀምጥ ክፍሉ ላይ አልን። ያወጣነው መጽሐፍ ቅዱስ ነው አይደል? አንተ ደግሞ መጽሐፍ ቅዱስ የእግዚአብሔር ስልጣናዊ ቃል ነው አምንበታለሁ ትላለህ አይደል? በቃ ተርጉምልን። ምንም እኮ አላልንህም ወዳጄ፣ እባክህ።
ኧረ ተው ተው እንጂ ተው እንጂ ኩታሬው ማን ነው? አባ ኩታሬው እንደው
ወንጌላውያን ነን ይላሉ። ወንጌል አብራራ ተርጉም፣ ወንጌል አንብብልን፣ አላነብም። ከዛ ደግሞ ተንበርክኬ ጸልዬ መንፈስ ቅዱስ ነው የሚገልጽልኝ ይላል። እንግዲህ ጉድና ያለን የአዲሱ መደበኛ ተርጓሚያን መንፈስ ቅዱስ እንዴት እንደሚያረጋቸው እሱ እንዴት እንደሚያረገው ማሳያ ነው።
እንዴ አስወጣችሁኝ እኮ brother።
ማንም አላስወጣህም፣ ራስን የወጣኸው።
ማን ያስወጣ? ራስህ እኮ ነው የወጣኸው ወዳጅ።
በእውነት አስወጣችሁኝ። ውሸት ውሸት ኃጢአት ነው።
ጌታ
እሺ።
ጌታን ያላስወጣውም። ለምሳሌ ናትሻ፣ ቆይ አንዴ አንዴ ቆይ
Guest ላይ ትሆናል። ስልክ አስወጥቶኝ ነው አላልክም እንዴ?
No.
ናትሻ ያሳየዋል ሰው
ማንም አላስወጣም።
ተሜ ዝም በል አንተ።
ሲያስወጣና ቆይ እረፍ። አባ ኩታሬ ሰው ሲያስወጣ ለናትሻ ያሳያል እና ማን እንዳስወጣ እና ማንም አያስወጣ። Moderator እንዳትነኩትም አያስወጡም። እስካሁንም አላስወጡም። ካስወጣን እዚህ guest ላይ ያለን ሰዎች ብቻ ነው የምናስወጣው። ስናስወጣህም ነግረን ነው እሺ፣ በቃ ብለን ነው የምናስወጣ። አሁን ዮሐዴ ከፍቱ ማነው ክፍሉን አንብቧል። ማነው ከፍቶልሃል። አንብብና ተርጉምልን እባክህ።
እሺ ዮቢ፣ አሁን እንትን to be honest የሚመች ቦታ አይደለሁም እንትን ለማድረግ ግን ሌላ ጊዜ እንቀጣጠር በውስጥ አውርተን።
አሁን እኔ ነኝ ያወረድኩ። እሺ።
ማን የቀደመኝ?
እኔ to be honest አሁን አይመቸኝም ይላል እንዴ?
ማን የቀደመኝ?
To be honest እኛ እናውቃት የለ እንዴ?
ማን
አይ በቃ ቀጥል ዮሐዴ።
ስለ ገድል ሲባል ጊዜ ያለው
To be honest ሲባል by the way መራራልህ መስሎ ከሆነ ተሳስተሃል። Never.
ማን የቀደመኝ አለችው አይደል?
እንዴ?
540 ሰው እየተከታተለ አንወርድም አይልም እንዴ ልጁ? ተከታይ ያለኝ አይልም እንዴ?
Very very to be honest.
ዮሐዴ ቀጥል።
አይ በጣም በጣም ይገርማል።
የገባ ቀጥተኛ ምናምን ከሚለው ጋር።
Okay፣ እሺ፣ ይሄንን እንዝጋውና እሺ፣ ቀጥተኛ ብቻ እንዴት ነህ?
ቀጥታ ብቻ እኮ ነው።
አሀ ቀጥታ ብቻ ነው። መኩ ደግሞ አታርመኝ፣ እንድታርመኝ አልፈልግም።
መኩ አርሞ።
ኧረ ይደብራል።
እንዴ አታርመኝ።
ግርጣት።
እሺ።
ሰላም ነው፣ ይሰማል?
ሌላ ሰው ላይ ያለ ሰውዬ።
ይሰማል። አዎ ይሰማል። እንዴት ነህ?
አማን ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከየት ቤተ እምነት ነው?
ሙስሊም።
ሙስሊም ነህ?
አዎ።
Okay፣ በጣም ጥሩ። እና እንጠይቅሃ ሙስሊም ከሆንክ ጥያቄ ልጠይቅህ።
አይ ቅድም የሆነ ርዕስ አይቼ ነበር። አይ ቅድም የሆነ ርዕስ አይቼ ነበር የገባሁት።
ከመለስክ በኋላ ጥያቄውን ከመለስክ በኋላ ትጠይቃለህ።
ምን የሚል ርዕስ?
ይጠይቃል ዮሐዴ ከመለሰ በኋላ።
አይ ምን የሚል ርዕስ አይተህ ነው? ቆይ ምን የሚል ርዕስ አይተህ ነው? Okay፣ አንተ ሐዲሳት ትቀበላለህ? ሐዲሳት ትቀበላለህ ወይ? እየሰማህ ነው? ሐዲስ ትቀበላለህ ወይ? አይ መጀመሪያ ልጠይቅህና ከዛ እሱን ስናቅ ከዛ በኋላ ትጠይቃለህ። ችግር የለውም እንፈቅድልህ። ሐዲስ ትቀበላለህ ወይስ አትቀበልም ወንድማችን? አይቀድምም። የኛ ስለሆነ ቤቱ ማለት ነው። መጀመሪያ ትመልስና ከዛ በኋላ ትጠይቃለህ። እንደዛ ነው ህጉ።
Mute ኡን አንሱ ዮሐድ፣ mute ኡን ያንሳ እስኪ ልጁ።
ትጠይቃለህ። ቆይ okay፣ ቆይ ስማኝ፣ ትጠይቃለህ።
ከታች
ቆይ ካለበት መጀመሪያ ራቅ በል እሺ።
ዮሐዴ
ከጫጫታው አንዴ ከጫጫታው ራቅ በልና
ከታችም እየሰሙት አይደለም። ዮሐዴ mute unmute ያድርገው እስኪ አንዴ።
Okay፣ አንዴ mute ን ታነሳዋለህ። Mute አድርገውና mute ን አንሳው ድጋሚ።
ታች አይሰማም።
አዎ።
እሺ አሁንስ?
ይሰማል።
አሁን እሺ፣ ካለበት ትንሽ ራቅ በል። በጣም ጫጫታ አለ፣ ራቅ በል እስኪ ውጣ ካለበት፣ ውጣ ካለህበት። እሺ ውጣና ከዛ እስኪ አሁን ከወጣህ mic ን ክፈተውና በደንብ ስማኝ። መጀመሪያን ጠይቅህና ከዛ በኋላ ትጠይቃለህ። እሺ ችግር የለውም። በደንብ ስማኝ። መጀመሪያ እንጠይቅህና ከዛ በኋላ ችግር የለውም ትጠይቃለህ። እሺ።
እሺ አሁንስ?
ጭራሽ ወደ መሀል ገባ እንዴ? ከእነሱ ራቅ ስትባል መሀል ላይ ገባ።
እንዴ ያለበትን አስተካክልና በየ
ኧረ ቀላል
ጭራሽ ወደ መሀል ገባ።
እንጂ ይውጣላቸው መሀል ላይ ነው እንደምገባው አለ። ጥያቄ ነው የምንጠይቅህ ሲባል አሁንስ?
ዮሐዴ wow ብለሽ ሳትጨርሺ
እ
የዮሐዴና የማማዬን ደስታ ግን አይተዋል ናቱ።
እንዴት?
ልጁ ሙስሊም ነኝ ሲል ነው።
እንዴ በጣም በጣም እንዴ ማማዬ
በራ።
ከመርካቶ ነው የገባው ይላሉ comment ላይ። ኧረ
ልዙርበት እንዴ ባሮኬ ላይ እንደ ጋዲ እህቶች እናስገባለን። እንውረድ።
ጥሩ እየተጫወትሽ ነው።
አይ አይ ርዕሳችንን እንመልሰው መሰለኝ። ፕሮቴስታንቶች
ለቃሉ ታማኝ ነው የሚለው በጣም ነው ደስ የሚለኝ። By the way ለቃሉ ታማኝ ነው ነው ስሙ። ከዛ በኋላ ናቲ invite ያደርገዋል። በገድላት ካልሆነ ለምንድነው invite ታደርግ? በገድላት ካልሆነ ለምንድነው invite የምታደርገኝ? ለቃሉ ታማኝ ነው።
ይቅርታ ዮሐዴ፣ ይቅርታና ዛሬ Valentine Day ነው እንዴ?
Pink የለበሱ ወንድሞች።
እንዴ መኩ በቀዩ አልመጣም እንዴ?
ሞኩ የፈጠነ ነው የዘጋችው ቪዲዮ።
ገና እኔ ስከፍት እኮ ነው የዘጋችው።
አረ ሞኩ
መኩ ይላል። አረ ምን እያከበርክ ነው?
ነጭ አለበት።
ምንድነው ፊቱን የሚይዘው? ምንድነው ፊትህንም ትይዛለህ፣ ራስንም ትይዛለህ። አይበቃውም?
ኧረ ከታችም አሉ።
አይ።
አንትሽን ተመልከት።
እንጂ።
እንዴ ዛሬ ምንድን ነው?
የምሬ ነው። ይቅርታ አድርጉልኝና ሰሞኑን አንትሽ እየሾለብኝ ነው።
አንተ የስራ ማን
ኧረ በእናታችሁ የሚገባ አይጥፋ። በቃ ቧልትን ጀምር።
ኧረ እንትን አድርገው፣ ገድላት ላይ አድርገው።
ኧረ ዘመኑ
መኩን ትልቁ ላይ አድርገው አንተ። ትንሹ ላይ ሲሆን ፊቱ ብቻ ነው የሚታየው።
ዘመኑ እንደዚህ ነው።
ናትሻ ትንሹ ላይ ሲሆን ፊቱ ብቻ ይሞላዋል።
ወይ
ትልቁ ላይ አድርገው።
መኩራቀች ከገባ ብላ የለም አይገባም፣ መቼም አይገባም። አስቀምጠው ዝም ብለው ወደኋላ
አፈገፈገች ወደኋላ። አይ
እዮባ ከስር comment አነባ። የአንትሽ ፊት የተረበሸ፣ ስማ፣ comment ከስር የአንትሽ ፊት የተረበሸ ከተማ ይመስላል።
ይሄ ከባድ ነው።
ኧረ እዚህ ጋር ግን Comment ጌታን
ይሄ ከባድ roast ነው። መኩ ይቅርታ፣ በጣም በጣም ይቅርታ። እሺ ወዳጄ መኩ እንደምወድ ታውቃለህ፣ ግን በቻልከው መጠን በእጅ ፊትን ለመሸፈን አትሞክር፣ አያዳርሰው።
አትሞክር።
እግዚኦ እግዚኦ።
እንዲህ አርቆት ማለት ነው። ስማ፣ እንዲህ አርቆት ስልኩን እዚህ በዚህ በመስኮት ልቀበለው ነበር። እዚህ ደርሷል። እንዲህ አርቆት ደርሷል። እዚህ ከቡልቡላ።
ከቡልቡላ መጣ። ከባድ
እንተያይ፣ እሑድ እንተያይ። ናቱ ኳሱ ይደፋል።
ዮሐድ ቅድም ታክሲ ውስጥ ሆነ ቅድም ታክሲ ውስጥ ሆነ እኮ ቆይ ስላልተመቸኝ ነው ምናምን ብለህ ነበረ።
አንተንማ
የሆነ ነገር እያሉክ ነበር።
እነማን አሁን ማማዬ እነማን ናቸው? እስኪ ንገሪ።
ኧረ ማቀሳሰር።
ዘባቀሳሰር situation ከዛ በኋላ mute አድርጋ ታብታብ እነማን?
አንዷ ምን ቆይ በውስጥ ነው የማገኝሽ ብሎ
ኧረ ማጋ ነው ዘራ። ዘራ አንቺ ጋር ነው ሞኬ።
የተባልኩትን ብሰማ ማለት ነው። አላወራ መልሼ ራሴን አላስብም እንጂ ያለችን ብሰማ
ዘራ አንቺ ጋር ነው ሞኬ። ዘራ አንቺ ጋር ነው።
የዋዴጋ።
የት ነው ያለህ? እ?
የዋዴጋ።
እኛ ጋር ዘር አይኖርም። ትቀልዳለህ። የምን ዘራ ነው?
ደርሷል። ስልኩ መገናኛ ደርሷል።
ስልኩ መገናኛ ደርሰሻል። እንዲህ ቅድም እንዲህ ስትይ
ዘራ መገናኛ ደርሳለች።
ኧረ ከስር ስማ ዮሐዴ።
ተመለስ።
ከቡልቡላ ሳይታወቀው መገናኛ ላይ ያደረገውና ስልኩን ፊቱ ከዛው ይደርሳል።
ጸጥ ትላለች።
ዘራ ሲባል አልገባ።
አሁን ሁልሽም
ኧረ October 6 ነው እያለ ነው እኮ።
Hello my brother.
Thank you, thank you ነው እንግዲህ።
My beloved brother, how are you?
Hi brother.
How are you?
I'm good.
You good? Okay.
I'm good. You said October 6th, your baptism?
October 6th, I will be baptized in the Orthodox Church. Yeah, bro.
ላልሰማችሁ ሰዎች 11 ቀን ቀንሱና ቀኑን ታገኙታላችሁ።
My name will be Thomas the Apostle. Apostle Thomas will be my name.
Good. You know where Apostle Thomas?
ናቲ ጭንቅላትን አነቅንቅ፣ ቀጥል እንጂ አውራ።
አውራ።
የናቲ እንደ ይበዛዋላ።
ስማ አንተ መሰረተ አረ ይሄ ሰውዬ መሰረተ ክርስቶስ ነው እንዴ ያስተማረው?
ባለፈው እኮ
Apostle እያለ እኮ ነው።
ኧረ አንተ የምር።
መኩ አልግባባ ሲል
መኩ አልግባባ
አይደለም ዮሐድ ያለ እኮ ነው።
መኩ ያስቀየርሽው እንዴ?
መኩ አልግባባ ሲል በእንግሊዘኛ
ኧረ እስቲ ላውራበት፣ mute አድርገው እስቲ ላውራበት። Thank you, thank you ባሮክ፣ mute አድርገው። Oh, ቶማስ, what do you know about Thomas, Saint Thomas?
Hold on, wait, wait, wait.
ትጨምቃለህ።
He said he saw Jesus return. And he saw the horse, and he said, "My Lord and my God." You know? And he spread Orthodoxy to India. Huh?
Yes.
Yeah, he spread Orthodoxy to India. And even in the village, there's a village where you can still find an ancient Orthodox church that was one of the first churches of Thomas that he established there. It's still standing today.
Yeah, you know about him.
His churches.
Yeah, you know about him. Yeah, he said he confessed his faith that Jesus Christ is God and also is human, both his divinity and his humanity. On John verses 20. Yeah.
28 ጎበዝ። አዎ።
Chapter 20, yeah. Chapter 20. Yeah, on chapter 20. Yeah, he confessed his faith that Jesus Christ is God and also is human. In both, by the way. And also, yeah, as you say, he preached is in India.
When they all assembled for Mary, correct me if I'm mistaken the story. I might mess it up, but Thomas was late, and so he went to check the grave, and when he checked, she's not there. So he was the first to see Mary when she went into heaven. Her grave was empty, like Christ. And the Protestant, they never mention this. They never mention this.
ያወራው ሰዎች ስለ እመቤታችን ቅድስት ድንግል ማርያም መነሳቷን ያየ ቅዱስ ቶማስ ነው። ይህንን የትኛውም ፕሮቴስታንት denomination አይጠቅሱትም፣ አያነሱትም ይህንን ነገር እያለ ነው። ስለዚህ ቅዱስ ቶማስ ወደ ላይ እመቤታችን ስታደርግ እንትን መቀበሉንም ያምናል ማለት ነው። Okay፣ መጀመሪያ ጊዜ ያየ። Yeah, that's good, bro.
You mean the Assumption of Mary? You mean the Assumption of Mary? እርገቷን።
This was and I'm saying Protestants, they never talk about this because it refute their ideology.
John 20 ብለን ስለነበረ፣ ዮሐንስ ወንጌል ምዕራፍ 20 ብለን ስለነበረ፣ አሁን ያው እንግዲህ እዚህ ውስጥ ያላችሁ ናቱ mute ለምን አድርግ ትለኛለህ? ዮሐድ እሺ፣ ብቻ ከዛ ጋር አገናኝታችሁት እንዳትሉ፣ specifically ስለ Assumption ነው እያወራ
እንዳይጨምቅህ እኮ ብዬ ነው። ዞሮ እንዳይጨምቅህ።
Yeah.
እሺ።
እንትን ነው፣ ዮሐንስ ወንጌል ምዕራፍ 20 አውርተን ስለነበረ ከዛ በኋላ the Assumption of Mary ን ደግሞ ስናወራ ዮሐንስ 20 ላይ አይደለም፣ tradition አይጠቅሱትም። አይሰማም?
እንግሊዘኛ አትዳፈር ስትባል ደርቀ ቀራ። መጋኛው ነህ።
አሁን
መጋኛ አሁን መታል። አሁንማ መታል። አይ ዞሮ ዞሮ ዮሐንስ 20:28 ያነሳው ቶማስ የክርስቶስን አምላክነትን የመሰከረ፣ እጆቹን ዳሶ፣ okay፣ የተቸነከረ ጎኑን የተወጋው ጎኑን አይቶ ያመነ ነው። ሁለተኛ ደግሞ የእመቤታችንን መቃብር፣ okay፣ of course እኛ ለሐዋርያቶቹ ተናግሮ፣ okay፣ መቃብሯ እንዲከፈት አድርጎ መቃብሯ ሲመለከቱ ባዶ መሆኑን ያሳያቸው ነው። So Assumption of Mary ም ያየ አባት ነው ብሎ ነው ወንድማችን የነገረ።
እና ጥሩ ነው። እና October 16 ነው የሚጠመቀው።
I think October 16 ማለት በእኛ 11 ቀን ቀንስ እንግዲህ አለ አንትሽ ቶማስ።
6 ነው፣ the 6, guys, 16 ሳይሆን the 6፣ በ6 October 6።
Baptized on October 6th, and my birthday is October 9th. So, and it's good.
እያዳመጥን ቁጥር
It's related, yeah. His birthday is on 9, yeah, October 9th. And the true birthday is on October 6th. That's good. So from now we call you Thomas. Yep.
አይ ስጠመቅ ነው ያለው።
I can't hear too well because it's traffic. Sorry. But
26.
Anyway, I just want to tell you guys that because I fight hard. I get lost many times. I get confused many times. But when I find the Orthodox Church, I find the correct path. You understand? So I'm acknowledging everything because the people, they know me, they see me go different directions. But now I found the clear path, and that is Orthodox path. You understand?
That's why we say every Protestant read, he became to Orthodoxy. If he read, if he search, if he do any research, he became to Orthodoxy, as we know. Just so even you mentioned something before about Saint Thomas. So that Protestant don't accept about Saint Thomas, about Assumption of Mary, because of they say sola scriptura. If they sola scriptura, only Bible, they don't know where Bible came, how Bible came, from where apostle we took that Bible. So they don't know about that. For what they don't believe the Assumption of Mary. Yeah.
Well, if they go and they check for her, if they go to her grave, it is empty. There's no bone, there's no dust,
You see, only Bible.
There's no nail, there's no hair. There's nothing there. So who am I to be blind to? Who am I to be blind to reality? Huh? Who am I to be blind? If you see a black man, does he say he's white? If you see a Chinese man, does he say he's Pakistani? No, he don't. Oh, how? It's not possible. So if I check Mary's grave and it's empty, I have to believe, right? I have to believe. So I respect Thomas. I respect Thomas. Thomas is very human. I mean, he's late. He's late to the event. He's very human. Even in his sainthood, he's still very late. He's very much himself. He's not this perfect acting person. He's himself. And because of Thomas, we have eyewitness to Christ being called God. It don't matter what language you read it in, Greek, Aramaic, anything. Christ confessed that Jesus is God. And if you look at the reality, you can't ignore it. So the Protestant can have what he want. The Roman Catholic, they can change anything they want, and they can add another council if they want. But the truth never told any lies. The truth never told a lie. Only Christ remains faithful. Everyone can leave me today, but only Christ remain with me. So I don't care what no one say. Understand? But anyways, guys, thank you for trying to help me. And I have to go to work. Thank you for letting me speak. And Christ be with you. Thank you. I will text you. I will text you later.
Okay, bro.
All right.
Thank you again and again. Bye.
ግን መኩ አንተ just ምናምን ነገር ብቻ ትላለህ እንዴ? ይኸውላችሁ ግን ታች ያላችሁ ሰዎች ስም የሰጠው ለ profile ስም የሰጠው ቅዱስ ቶማስ ሐዋርያው ብሎ ነው እንጂ እኔ ቅዱስ ቶማስ ሐዋርያ ነኝ ብሎ አይደለም። እና ይህንን ተረዱ። አንዳንዴ comment ሲሰጡ
አንተ አይደል ዮሐድ ሁላችሁ ማየት ያለባችሁ የዚህን ሰው ጥንካሬ ነው።
ኧረ እኔ
መኩ ምን አድርገህ አስረድተህ
አማርኛ ለምዷል።
ማውራት ነበረብህ እኮ ናቲ።
እንደዛ በአጠባ ጥምቀትን አሳይተው
ለምን አላወራህም? ለምን አላወራህም?
ስማ ናትሻ፣ ሰውየው ቀድሞ አማርኛ ለምዶ ነው እንጂማ መኩ ያሰልመው ነበር።
ማሳየት
መሰረተ ክርስቶስ መሰረተ ክርስቶስ
Guys guys mute ላይ ነበሩ። ቆይ አንዳንድ ኧረ ጌታ
እንደ አንተ ባለህበት አውርተን እኛም የማስለም ስማ ናትሻ መኩ አንተ ስታወራ እኮ ተደርበን ያላወራ ነው ማለት ነው።
ናቲ ከአንዳንድ እኮ ነው ናቲ ኔትወርኳን ጭምር ነው የያዛት። After mute
ከአንተ ጋር ማስለሙ ላይ እጃችን እንዳይገባ ነው።
ከታች ብታነብ ማለት ነው። After
ኢዮባ ምን ይላል ከስር? ስማ ኢዮባ ምን ይላል ከስር?
After mute
ስሙ ኢዮባ ጎበዝ መኩ push push።
እንዴ እኔማ just
የቅድሙ ዝምታ ሄደ። አረ comment አንብቡልኝ። የቅድሙ ዝምታ
በመሀል በመሀል ደግሞ ጉድ ይሉላል።
ስማ ሞኬ
After mute ሰውዬ ሲወጣ አፋችሁ ተፈታ።
የአማርኛው ነው እያልኩ እኔማ ግራ ገባኝ።
እኔ በጌታ
በጣም ግን መኩ just ታበዛለህ።
እኔ just
ሰውየውን አቁመህ ልታስቀረው ነው እንዴ?
ማን ላብ እንዲህ
Just just አልክሳ።
ሰውዬ አዳም የተደበቀች thank you ዲያቆን እንዲህ እንዲህ
ይኸውልህ ቆይ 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 መኩ ይኸው እሱ በእንግሊዘኛ ወርቶ ለእኛ የሚተረጉምልን መኩ በእንግሊዘኛ ነው።
እንግሊዘኛ ዛሬ ቀብርሽ ነው ወይ ነው ሁሉም mute አደረገ።
ግን ቆይ ናቲ ምን ሆነህ ነው ጭንቅላትን ስነቀንቅ የነበረው? ወደ ላይ ወደ ታች ስታደርግ የነበረው?
ላበረታተው ላበረታተው ብዬ ነው።
ተመችቶኛል። ሞኬ again and again ግን ተመችቶኛል።
ላበረታተው
እሺ ጋዲ ጋዲ ደግሞ መች አገኘው ቢኒ ጋዲ መች ተገናኘ?
እንዴ ምን ስማ ሞኬ
ወይ
ጋዲ ቢመጣ አሪፍ ነበረ። My name is ብሎ ይጀምር ነበር ሁሉን ነገር።
My name is ጋዲሳ። ስማ again again የሚለውን ግን በበገና ቢጫወተው ዜማ ይወጣዋል የሚለኝ ማነው comment ላይ?
Again and again.
Again
Again and again, again and again.
ይመቻት ሞኬ።
ደጋግመህ ደጋግመህ ንስሐ ትገባለህ ልትለው ፈልገህ ነው።
ማሂ ኧረ comment አንብቡ ግን ይሄ ጀማ comment አንብቡ።
አይ አይ በነገራችን ላይ መኩ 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 በጣም ጎበዝ ነህ ጌታ በርታ።
መኩ ነው የታደጋችሁ።
በጣም አሪፍ ነው፣ ጥሩ ነው። እንዲህ መነጋገሩ ምናምን እንትን ያሳድጋል ስትነጋገረው እና ጸዴ ነው መኩ በርታ።
ቅድም ያነሳነው ላይ ወይም ደግሞ አሁን ፕሮቴስታንቶችን የማትገቡ ከሆነ ወይ ቅድም ያነሳነውን ላይ ዮሐዴ ቪዲዮን እንትን ብለህ ታሳየናለህ።
ይሰማል ናቲ።
ቤት ነህ ዮሐዴ?
አዎ፣ የቱን ቪዲዮ?
የእንትኑን የአዲሱ መደበኛውን ትርጉም ወይ ካልሆነ እሱን አሳይተን እንትን እንላለን። ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉልን። አሁን ምንድን ነው ክርስቲያኖች ወደ ዮሐዴ ወስዳችኋለሁ። ምንድነው ያየነው ነገር በጣም አሁን ልብ ማለት ያለብን ማለት ነው። እንግዲህ ይሄን ያህል ከሳቀን ይበቃልና ምንድነው ልብ ማለት ያለብን መጽሐፍ ቅዱሱን ለመተርጎም okay፣ መጽሐፍ ቅዱሱን ላስተካክለው አንዴ። መጽሐፍ ቅዱሱን ለመተርጎም ምንድነው እያደረጉ ያሉት እነዚህ ሰዎች? Only scripture ይሉና okay፣ መጽሐፍ ቅዱስ ብቻ ይሉና መጽሐፍ ቅዱሱን ለመተርጎም ምን ያደርጋሉ? አንዳንዶቹ ይንበረከኩና ጸልየው ነው መጽሐፍ ቅዱሱን የሚተረጉሙት። አንዳንዶቹ ደግሞ በገዛ በራሳቸው እንደመሰላቸው ይተረጉማሉ። አንዳንዶቹ ደግሞ ምን ሲሉ እናያለን። አንዳንድ እንደው ትንሽ ያነበቡ እነ I think ዮሐዴ እንትና ነዋ ጳውሎስ ፈቃዱ ስሙ። አሁን እነሱ በጣም የተሻሉ ፕሮቴስታንቶች የሚባሉ እኛ አሁን እነ ጳውሎስ ፈቃዱን ደግሞ ስናያቸው በፕሮቴስታንቲዝም ውስጥ ትንሽ ያነበቡ እንትኖች ናቸው፣ ፕሮቴስታንቶች ናቸው። ልክ እንደዚህ ያነበቡ ደግሞ ፕሮቴስታንቶች ደግሞ ምን ያደርጋሉ? የመጽሐፍ ቅዱስ ትርጉማችን የተሳካ እንዲሆን አሪፍ ቀጥተኛ እንዲሆን የአባቶችን ትምህርት በደንብ ማየት አለብን፣ ያንን ክፍል አባቶች ምን ብለው ተረጎሙት የሚለውን ነገር ማየት አለብን ብለው ደግሞ ሲያስተምሩ አይተናል። ግን በብዛት እዚህ ቲክቶክ ላይ ያሉት ሲጀመር እዚህ ቲክቶክ ላይ ያሉት ቢያንስ በጣም እንደው በትንሹ ከ10 ከ20 በላይ አይነት አስተሳሰብና አመለካከት ያላቸው ነው በመጽሐፍ ቅዱስ ብቻ በሚለው ትርጉም ራሱ። ምክንያቱም የአንደኛ ጴጥሮስ ምዕራፍ 3 ቁጥር 21ን ጠቅሰንላቸው እዚህ ጋር ያድናል ይላል። Okay ጥምቀቱ ያድናል ይላል እና እንዴት ነው የምታዩት ብለን ስንናገር እንግዲህ አንዳንዶቹ በግል ትርጉማቸው ይሄዳሉ። አንዳንዶቹ ደግሞ እንግዲህ ተንበርክከን እንጸልይና ከዛ በኋላ ይገለጥልናል የሚሉ ደግሞ አሉ። እንግዲህ መንፈስ ደግሞ ወደ እውነት ሁሉ የሚመራን ቅዱሱ መንፈስ ከሆነ እነሱ ጋር ያለው የራሳቸውን የሉተር ወይም ደግሞ የራሳቸውን ቤተ እምነት መስራች የሆነው አባታቸውን reformer ኡ ሉተር ይሄንን ክፍል የተረዳበት መንገድ እነሱ እንደተረዱበት አይደለም። Even baptism ኡ ራሱ for salvation ብሎ ነው የሚያምነው። Means of grace ወይም ደግሞ ጸጋን የምንቀበልበት የምናገኝበት ነው ብሎ ነው የሚያምነው። እንደው በመጀመሪያ ደረጃ የራሳቸው ፕሮቴስታንትን ከመሰረቱት አንደኛው ሉተር፣ reformer ሉተር፣ ማርቲን ሉተር ምን ብሎ ነው የሚያምነው? እነዚህን sacrament ብሎ ነው የሚያምናቸው። Sacrament ብለው እነሱ አሁን እዚህ ላይ ያሉት አይቀበሉም። Sacrament ብለው ማለት ነው። By the way ቅድም አማን Apologetic የገባውን ወንድሞች በደንብ አሳይተውታል። Catechism ኡ ላይ፣ Book of Concord ላይ ማለት ነው። ግን ደግሞ Large Catechism ላይ I think ካልተሳሳትኩ part 4 ላይ infant baptism አለ። On infant baptism ላይ ቀጥታ እዛ የሚናገረው የመንፈስ ቅዱስ ስጦታ እንዲያገኙ እነዛ ልጆች sanctify እንዲሆኑ በመንፈስ ቅዱስ ይጠመቃሉ። ማን ነው በመንፈስ ቅዱስ sanctify እንዲሆኑ የህፃናትን እናጠምቃቸዋለን የሚል አይነት እንትን አስቀምጠዋል ማለት ነው Large Catechism ኡ ላይ on infant baptism። ስለዚህ አሁን የዋዴ ምን ያሳየናል እንግዲህ ይህንኑ የሚክዱትን ራሳቸው የሚክዱትን ጥቅስ የራሳቸው፣ ቆይ አንዴ፣ እሺ፣ ና ና ግባ፣ ና ሙዴ አንዴ ግባ please። እሺ፣ መካነ ኢየሱስ እንደውም ካውቃለሁ አትደበላልቀን አለ። እና ግባ እስኪ። ሁላችንም ህብረት አለን ይላሉ። ሁላችንም ህብረት አለን ይላሉ። እንግዲህ ይኸው ከስር መካነ ኢየሱስ የሆነ ወንድማችን አለ ሙሉ የሚባል። ምን ይላሉ? ፕሮቴስታንቶች ይመጡና ሁላችንም አንድ ነን ይላሉ። አንድ ነን፣ okay፣ አንድ ነን ይላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ስለ አንድነት ሲጸልይ ማለት ነው ሁሉም በእኔ የሚያምኑ ልክ እኔና አንተ ልክ እኛ አንድ እንደሆነ እነሱም አንድ እንዲሆኑ ብሏል። ይሄ ማለት በአስተምህሮም ደረጃ ነው። By the way መካነ ኢየሱስ confession ኗ ላይ፣ okay፣ confession ኗ ላይ መካነ ኢየሱስ on the church ላይ ማለት ነው፣ on the unity of church ላይ የቤተክርስቲያን አንድነት የሚባለው okay sacrament አፈጻጸም ላይ ነው። የመጀመሪያው sacrament አፈጻጸማችን ላይ sacrament ላይ ያለን እምነት ምን መሆን አለበት? ወጥ መሆን አለበት፣ አንድ አይነት መሆን አለበት። ያ ራሱ አንድ ለቤተክርስቲያን አንድነት በቂ ነው ብላ ታምናለች። ያ ማለት ቅዱስ ቁርባን ላይ ያላቸው እምነትና አፈጻጸም አንድ አይነት መሆን አለበት በመካነ ኢየሱስ ትምህርት ማለት ነው። ስለዚህ ራሷ መካነ ኢየሱስ ከሌላው ጋር አንድ አይደለውም ብላ confess ያደረገችበት የእምነት መግለጫ ነው Book of Concord ማለት ነው። ያ የእግዚአብሔርን ቃል ያብራራልኛል ብላ ያሰበችው ስለሆነ ማለት ነው። እዚህ ፕሮቴስታንቲዝም አሁን ክርስቲያኖች ምንድን ነው እዚህ ውስጥ የምናያቸው ፕሮቴስታንቲዝም okay መጽሐፍ ቅዱስ ብቻ ምናምን አንድ ነን ምናምን ሲሏችሁ ይሄ fact አይደለም። ገብታችሁ ሶስት ሆነው እንደዚህ ቢያወሯችሁ ሶስቱም በአንድ ጥቅስ የሶስት አይነት እምነት ነው ያላቸው። አራት ሆነው እንደዚህ እያወሩ ካገኛችኋቸው አራቱም በአንድ ጥቅስ አራት አይነት እምነት ነው ያላቸው። አራት አይነት። ከዛ አራቱ ምን ሲሉ ትሰማላችሁ? መንፈስ ቅዱስ ነው የሚገልጽልን። አራት አይነት መንገድ መንፈስ ቅዱስ አይገልጽም። Okay መንፈስ ቅዱስ እውነት ነው፣ ወደ እውነት ሁሉ የሚመራ ነው። እውነት ደግሞ አንዲት ናት። ያቺ እውነት ደግሞ ከእግዚአብሔር okay ለሐዋርያት አንድ ጊዜ ፈጽማ የተሰጠች ናት፣ ሃይማኖት ናት። ስለዚህ ይህንን ሃይማኖት አንድ ጊዜ ለቅዱሳን የተሰጠች ሃይማኖት አምስት ስድስት ቦታ ከፋፍሎ የሚገልጽልን መንፈስ የለም። ይሄ እንደዚህ ከሆነ ሌላው መንፈስ ነው ማለት ነው፣ ልዩ መንፈስ ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ መንፈስን ሁሉ አትመኑ፣ ምን አድርጉ መርምሩ ያለው ማለት ነው። ስለዚህ ያንን ነገር ነው። እስቲ request ምልክላችሁን ተቀበሉ። ዮሐዴ ማሳየት ትችላለህ። አሁን ሰው እስከዛ ካለ አስገባልሃል።
Okay፣ እሺ። እቺን ርዕሷን ወደዚህ አድርጋት ናቲ።
አይ ማጥፋትም እችላለሁ። እሺ ቀጥል።
አታጥፋ፣ አታጥፋ፣ አጠፋሽ ስሜታዊነት ይታይ ይባላል። አይ እዚህ ጋር አድርገው ነበር ያልከው እዚህ አካባቢ ምናምን ማድረግ ትችል ነበር። እሺ anyways ያው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ላይ ያለውን ክፍል ምን ብለው ነው የሚፈቱት ፕሮቴስታንቶቹ? Okay እነ ተስፋዬ ሮበሌ ይህንን መጽሐፍ ራሱ ያዘጋጁት ማለት ነው። ይህን መጽሐፍ ያዘጋጁት ይኸው ከዶክተር ተስፋዬ ሮበሌ ለሐዋርያት church ወይም Only Jesus ኦች ምናምን የጻፈው መጽሐፍ አለ። አሁን ናቲ ያላቸው አራቱ ዮሐንስ ወንጌል ምዕራፍ 3 የተፈቱበት አራቱ መንገዶች ራሱ እዚህ መጽሐፍ ታገኙታላችሁ በሚገርም ሁኔታ ማለት ነው። አንድ መንፈስ አለን ይላሉ፣ ግን አንዱ ክፍል ራሱ በአራት መንገድ ሊፈቱት ይችላሉ እነዚህ ሰዎች ማለት ነው። So መመዘኛ ስለሌላቸው እርስ በርሳቸው የራሳቸው መረዳትና ሀሳብ ስለሆነ መመዘኛቸው ማለት ነው። እዚህ ምዕራፍ 3 ከቁጥር 21 ላይ ውሃ የጥምቀት ምሳሌ ሆኖ በዚህ ቦታ ሁለት ስዕላዊ መግለጫዎች ቀርበዋል። የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ዳግም ድህነትን ጥምቀት ደግሞ ድህነትን ያመለክታል ካለ በኋላ ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ ወይም ደግሞ በጥፋት ውሃ የኃጢአተኞች ሞት፣ በጥምቀት ደግሞ የክርስቶስንና የአማኞችን ሞት ቢናገርም አለ። Okay፣ ሰዎች በጥምቀት ምን የአማኞችና የክርስቶስን ሞት የሚናገር ስለሆነ የሚያድን ውሃ ነው። ምን የሚል ነው? የሚያድን ውሃ ነው። ጥምቀት የድህነት ትዕምርት በመሆኑ የክርስቶስ ሞት መቀበርና ትንሣኤ ስለሚያሳይ ከእርሱ ጋር አንድ መሆናችንን የሚያመለክት ነው። ያው ማሳያ ማጣቀሻ ሮሜ 6:4 ላይ። ስለዚህ ይሄ የሚያድን ውሃ የተባለው ከክርስቶስ ሞትና ትንሣኤ ጋር አንድ መሆናችንን የሚያመላክት ነው። ከክርስቶስ ሞትና ትንሣኤ አንድ የሚያደርገን ስለሆነ ምንድነው አለ? የሚያድን ውሃ ነው። ለዛ ነው ጥምቀት አሁን ያድነናል ተብሎ የተገለጸው ከዛ አንጻር ነው። ጥምቀት የሚያድን ውሃ ስለሆነ ማለት ነው። ሉተር ቃል በቃል by the way መለኮታዊ ውሃ ብሎ ይገልጸዋል አይደለ? የጥምቀት ውሃ መለኮታዊ ውሃ ብሎ ይገልጸዋል። ይህ ብቻ አይደለም። ቅድም ምናልባት አማን ገብቶ እያለ መካነ ኢየሱስ እንደው የህፃናት ጥምቀት ራሱ okay ለድህነት ነው ብላ ምታምን ከሆነ ክርስቶስን አላገኘችም ወይም ደግሞ አልተቀበለችም እያለ ሲናገር ነበረ። ይሄው ይሄ የመካነ ኢየሱስ የእምነት መግለጫ ነው። ብዙ ጊዜ አሳይተናል። እዛ ክፍል ላይ ምንድን ነው የሚለው? Okay, the Augsburg Confession concerning baptism፣ በእንተ ጥምቀት ላይ ምን ብሎ ነው የሚናገረው? እንዲህ ይላል። Concerning baptism, they that is necessary for salvation፣ ጥምቀት ለድህነት አስፈላጊ ነው ካለ በኋላ that the grace of God is offered through baptism፣ የእግዚአብሔር ጸጋ በጥምቀት በኩል እናገኛለንና ካለ በኋላ and that children should be baptized፣ ስለዛም ምን አለ? ህፃናት ሊጠመቁ ይገባቸዋል። ለዛም ይጠመቃሉ። ለማን? For salvation አለ። They are received into the grace of God when they are offered to God through baptism፣ በጥምቀት በኩል ወደ እግዚአብሔር ሲቀርቡ ነው ጸጋዎቹን የሚቀበሉት ወይም ደግሞ የሚያገኙት ብሎ ያምናል። በአማርኛ ላሳያችሁ። ለምን በእንግሊዝኛው እናያለን። በአማርኛው እዚህ ጋር አለ። በቃ ምን አለ? ጥምቀት በተመለከተ የእግዚአብሔር ጸጋ በጥምቀት የሚሰጥ በመሆኑ ለድህነት አስፈላጊ ነው። ስለዚህ ሕፃናት መጠመቅ ይገባቸዋል ሲሉ ያስተምራሉ። ሕፃናት በጥምቀት ለእግዚአብሔር በሚቀርቡበት ጊዜ የእግዚአብሔር ጸጋ ተካፋዮች ይሆናሉ። የሕፃናትን ጥምቀት የማይቀበሉትና ሕፃናት ያለ ጥምቀት ይድናሉ የሚሉትን ዳግም አጥማቂያንን ይቃወማሉ ወይም ያወግዛሉ ነው የሚለው። Condemn ነው የሚለው። They condemn ነው። ሉተራውያን condemn ያደርጋሉ። ምን ያለ ጥምቀት ህፃናት ራሱ ይድናሉ የሚሉትን condemn እናደርጋለን ነው የሚለው። የህፃናትን ጥምቀት የማይቀበሉትና ህፃናት ያለ ጥምቀት ይድናሉ የሚሉትን ምን እናደርጋለን? ዳግም አጥማቂያን ወይም አናባፕቲስትን ይቃወማሉ፣ ያወግዛሉ። This is Lutherans teaching ማለት የመካነ ኢየሱስ ትምህርቷ እንዲህ ነው የሚለው። ከዚህ አንጻር የሚታይ ነው ማለት ነው።
ይሰማል?
ይሰማል። ቀጥል።
ናቱ አይ ቅድም የገባው ልጅ ተመልክታችሁ ከሆነ ይዞ የመጣው እምነቱ በህፃናት ላይ ሆነ ችግር የለውም ነው።
አኩ
በማን ቤት እንደው በሱ ነው ቆረጠ እንዴ? አይሰማም?
ይሰማል። አሁን ቀጥል። ተቆራርጦ ነበር።
ተቋረጠ።
አሁን መጥተዋል።
እሺ አዎ። እና እምነታቸው እለት በእለት እየተቀየረ እየተቀየረ መጣ። መጀመሪያ ላይ እንኳን ህፃናት መጠመቅ ጭራሹ እንትን እያሉ ነበር። አሁን ደግሞ ምን መካድ ጀመሩ? ህፃናት ይጠመቁ፣ ግን ለድህነት አይደለም የሚጠመቁት። ታዲያ ለምንድን ነው የሚጠመቁት? ማለት ቤተ እምነቱ ለድህነት ብሎ እያጠመቀ ማለት ነው። ቤተ እምነቱ ለድህነት ብሎ እያጠመቀ አይ አይደለም ብሎ መምጣት በጣም እንትን ነው እና ቋሚ የሆነ ነገር የላቸውም። እዛ ነው sola scriptura የምንለው። ሁሉም በየመንገድ በቃ በየፈለገ እንደፈለገ የየራሱ ሀሳብ ይይዛል። ነገ ይመጣና ሌላ እምነት ነው ይዞ የሚመጣው። በዚህ ቲክቶክ ላይ ያሉት በጣም እየተቀየሩ ያሉት በዚህ 2 ዓመት 3 ዓመት ብዙ ነገር change ሆኖ አይተናል። ቪዲዮአቸውን back አድርገን ብናየው guest ላይ በገቡ ቁጥር ነው የሚቀየረው ማለት ነው። ላይ በገቡ ቁጥር የየራሱ ይዞ ነው የሚመጣው። ግን እውነት የምንናገረው አሁንም ደጋግመን ንቁ ፕሮቴስታንቶች አንድ አይደለም። አሁን በመሰረታዊ እምነት አንድ እና እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። ፕሮቴስታንት የሚገባ የለም። ባሮኬ፣ አንትሽ፣ ቶኒ፣ ተመስገን ሀሳብ አላችሁ? ሀሳብ ካላችሁ እንስጥና እንግዲህ ካልገቡ እንጨርሳለን ማለት ነው። እስቲ ባይሆን አሁን እዚህ ውስጥ እንግዲህ ፕሮቴስታንቶች እንዳላችሁ አምናለሁ እና እስቲ አንድ ነን የምትሉ፣ okay፣ ያውም በመሰረታዊ ነገር አንድ ነን የምትሉ እስቲ ገብታችሁ እንትን በሉ፣ አንድ ቁጥር ጻፉልኝ ማለት ነው። ቶኒ ነው።
ሰላም ብያለው። ሰላማችሁ ይብዛ። ሁላችሁንም ሰላም ብያለው። ስላስገባኝ አመሰግናለሁ። ምንድነው ሰሞኑን ከታዘብኩት ነገር የተነሳ አንድ አጭር በወግ መልክ አጭር የሆነች ጽሑፍ አለችኝና ጊዜ ከሰጣችሁኝ እሷን ባነብ።
እሺ፣ okay፣ ታነባለህ። ቆይ አንድ ደቂቃ ስጠኝና I think የሚገቡ የሉም መሰለኝ እና I think ቃዶም ለእንትና የውይይት ጥሪ አቅርቦለታል መሰለኝ እና እዚህ ውስጥ record የምታደርጉ I think ትኖራላችሁ ብዬ አምናለሁ እና አማን እንትን ይሄን part like tag አድርጋችሁ እንትን በሉለት ማለት ነው። ግዴታ እንደዚህ አይነት ሰዎች በቃ መጥተው ቢያንስ ወይ አላዋቂነታቸውን አሳይተን ሌላው ደግሞ የሚማርበትን ነገር መፍጠር ስላለብን ማለት ነው። Record የምታደርጉ እዚህ ውስጥ ካላችሁ አሁን የምናገረውን ነገር ማለት ነው። ከዚህ በፊት ጋዶ አቅርቦለታል። I think ወይ ጠዋት ምናምን አቅርቦለታል መሰለኝ እና አማን Apologetic የምትባል ወንድማችን፣ okay፣ በጥምቀት ዛሬ ባወራኸው ማለት ነው infant baptism ን normal baptism በሚለው ርዕስ ውስጥ በመጽሐፍ ቅዱስና በአባቶች ትምህርት የውይይት ጥሪ እናቀርብላለን። እኔ አቀርብልሃለሁ ማለት ነው። ቅድመ ሁኔታው ምንድን ነው? እንዳልኩት ውይይቱ በአባቶችና በመጽሐፍ ቅዱስ ነው። ቅድመ ሁኔታው ቤተ እምነትህን ማሳወቅ ብቻ ነው። ያለህበትን ህብረት የምታደርግበትን ማሳወቅ ብቻ ነው። ከዛን time በውስጥ ማውራት እንችላለን ማለት ነው። ስለዚህ የውይይት ጥሪውን አቀርብልሃለሁ። I think አዲም አቅርቦለታል። Actually ከተቀበለ እናቀርብለታለን። በ infant baptism ም እንደገና ደግሞ በ baptism ም ሙሉ ማለት ነው የውይይት ጥሪ አቀርብልሃለሁ። አማን Apologetic፣ I hope እንደምትቀበለኝ ተስፋ አለኝ። Okay፣ አሁን መቀጠል ዮሐ።
ጠዋትም ራሱ ማለት ነው ነቱ ጠዋት mute አድርጎኝ ነበረው እና ምንድን ነው እያለ የነበረው በአባቶች አለ። ከዛ ከጋዲ ጋር ከተነጋገሩ ውጭ እኔ እንኳ በሌላ account ገብቼ እንትን እያልኩት ነበረ። በአባቶች ያለ ጥምቀት ድነት የለም ያሉበት ይምጣ እና በመጽሐፍ ቅዱስና በ Bible ም የሚከራከረኝ ካለ የሚሞግተኝ ካለ ይምጣ አይነት ነገር እያቀረበ ነበረ እና without baptism there is no salvation የሚለው ማለት ነው። ይህንን ስለምናቀርበው ብዙ ጊዜ እንትኑ ካለ አሁንም እንችላለን። ይህንን ላይ ርዕሱ ላይ ማድረግ እንችላለን። ይኸው እናቀርበዋለን። Freely ማቅረብ እንችላለን ልልን
Yeah፣ አሁን ይወያይ፣ መጥቶ ይወያይ። አሁን እንደዚህ አይነት ሰዎች እንደው ሲጀመር እንደው መወያየትም አያስፈልግም። እንደው ግን እንደዚህ አይነት ሰዎች ግን እንደው ቤታቸውን እየዘጉ እንዲህ ከሚሳደቡ፣ ቤታቸውን ዘግተው ምናምን እንደዚህ ኦርቶዶክስን እያጣጣሉ ኦርቶዶክስ ላይ አፍ ከሚከፍቱ ምናምን ይምጡ። በመጽሐፍ ቅዱስና በአባቶች ተመዝነው ቀለው ይወርዳሉ። ስለዚህ የጥምቀቱን ውይይት ብትቀበለኝ ደስ ይለኛል። እንደውም ቪዲዮ መስራት ካለብኝም እሰራለሁ፣ by the way ማለት ነው። ቪዲዮ መስራት ካለብኝም እሰራለሁ እና ግን I hope ደግሞ ይደርሳል ብዬ ገምታለሁ ቪዲዮ ወይ ደግሞ እዚህ ውስጥ የሚከታተሉ ጓደኞች ስለሚኖሩ ማለት ነው።
በጥምቀት ዙሪያ እንወያያለን ማለት ነው። ዮሐዴ ምን ታስባለህ?
ሰዎች ናቱ
ወይ
ቅድም ቤተል church ነው አይደል ያለው? ቤተል የምትባል church በቃ non denominational ነች። እባክህ ምንም አሁን እኮ እየፈለኩት ምንም እንትን የላቸው፣ denomination የላቸውም።
ቤተል actually እንትኗ ራሱ አለኝ፣ የእምነት አለኝ፣ confession ኑ አለኝ።
በአሜሪካ ስላሉ
ምን አልከኝ?
Confession ኑ አለኝ የቤተል ከሆነ።
ያለው ቤተል ነው ያለው አይደለ? እዚህ አገር ውስጥ ያለው ቤተል አይመስለኝም። ውጭ ያለው
መከራ አየን እኮ አንተሽ፣ ቤተ እምነቱን ለመፈለግ ራሱ መከራ አየን። የውጭ ቤተል
ሁላችንም በየፊናችን እኮ ሆንን ታውቃለህ። አሁን ቡድሃ ጋር ሂደን መፈለግ ነው የቀረን እኮ።
ዲያቆን፣ እናንተ ግን ምንድን ነው ግን አላማችሁ ምንድን ነው? አንድ እንግዳ ገብቷል። እስኪ እናውራው እስኪ ከዛ በኋላ በጣም ነው ደስ የሚለኝ። የዘመናችን መልእክት ሰላም ብለናል። የዘመናችን መልእክት።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ወንድሜ? አዎ ትሰማለህ። ከየት ቤተ እምነት?
ከኦርቶዶክስ ነው። ኦርቶዶክስ።
መልካም። እኔ ደግሞ በጣም በጣም
እንትናን ማን ነው? ወርዶ ነው እንዴ? የሆነ ሰው ነበረ።
ምነው ቢያስቀ ሞኬ አዎ በቃ።
አጠባበቅ ተው፣ አጠባበቅ አትምራው እንዲገባ የምትመራው አይመስለኝም።
ያ እንትና
በጣም ጥያቄ ናቱዬ፣ ምን መሰለ ጥያቄ፣ የማያውቁትን የሚቀባጥሩት ነገር አለ። ጠዋት ላይ ትንሽ ከጋዲ ጋር እኔ ያው በቃ ወንድሜ ነው፣ እስከ ዛሬ ድረስ ስሙን ጠርቼው አላውቅም። በጣም በማክበር በመፍራት ማለትም አለ አይደለ፣ የማክበር የወንድምነት ማክበር እንደሱ በማድረግ ስም አልጠራም ነበረ እና በቃ አሁን ስጠራ ቅር እንዳይላችሁ ኤፍሬም ከአቅም በላይ የሆኑ ቃላቶችን ሲናገር ነበረ ዛሬ። በጣም ነበረ እንትን ያለኝ የነበረውና ኦርቶዶክስ ሁለት ሶስት ቦታ አራት ቦታ አልተከፋፈለችም። Normal ይሄ ካራ ቅባት ምናምን የሚለውን አልተቀበሉትም። የትኛውም አባት አልተቀበለውም። ኦርቶዶክሶች ኦርቶዶክስን ሊወክሉ አይችሉም። ግን መጥቶ ቀሲስ ዲበኩሉ ጸጋ ናቸው፣ አንተ ደግሞ ካራ ነህ፣ እናንተ አንድ ናችሁ ወይ የሚል እንትን ሲያወራ ኧረ ከእሳቸው ጋር አብሬ ማገለግል አባቴ ናቸው ብሎ መለሰለት። እና ብቻ ዞሮ ዞሮ ፕሮቴስታንቱ ዓለም ላይ ያለውን መከፋፈል ሊያደርጉ የሚፈልጉት ይሄ በግድ አንድነን የሚለውን ነገር ለማምጣት ትንሽ የቀዳዳ ነው የሚፈልጉት እና ኤፍሬም ላይ በጣም ነው ያዘንኩት የነበረው ዛሬ። ለምን ቢባል የምንዋሽለት ኢየሱስ የለም። እሱ እውነት እምነት በእውነት የምንከተለው አባት ነው እና ልትዋሽለት የማትችለው አምላክ ካለ በውሸት የምታቋቁመውና የምናቆመው ህይወት የሆነ ሃይማኖት የለንም። ህይወት የሆነው ሃይማኖት የሚቆመው በእውነት በሆነው ማንነት ነው እና ያ ማንነት ደግሞ ከድንግል ማርያም የተወለደው እሱ አምላክ የሆነው በእውነት ነው የመጣልን። ኤፍሬም ጋር ያለው ውሸት በጣም ነው የገረመኝ እና ፕሮቴስታንቱ ዓለም ላይ ብዙ ክፍልፍል አለ፣ ብዙ መከፋፈል አለ። ያ መከፋፈልን ደግሞ እያሳየን ያለ ነው። ማለትም ያው ስለ ቅዱስ ቁርባን ስታወራ ቅዱስ ቁርባን ላይ ግማሹ ለደህንነት ብሎ ይወስዳል፣ ግማሹ ስርዓት ነው ብሎ ይወስዳል፣ ግማሹ ደግሞ የኃይል መቀበያ ነው ብሎ ይወስዳል። የኃይል መቀበያ ሲል በቃ ኃይላችን መታደስ አለበት። በሳምንት ሮብ ሮብ ኃይል መውሰጃ ግዴታ ስጋና ደሙን የሚወስዱ አሉ። ምኖች እነዚህ እንትኖች ባፕቲዞች ሮብ ሮብ ይወስዳሉ። ሮብ ሮብ እየወሰዱ ኃይል ለኃይል እየወሰዱ እያየ ይህ ሁሉ ትልቅ ልዩነት ያለበት ሃይማኖት ላይ ቆሞ አንድ ነን ማለት አይቻልም። እና ኦርቶዶክስ አልተከፋፈለችም፣ ተከፋፍላም አታውቅም። ደግሞ ቤቱ ባዶ መሆኑን የምታውቀው በዚህ ነው። ባዶ መሆኑን የምታውቀው ብዙ ትውልድ እየነቃ ብዙ ትውልድ እያወቀ ወደ ኦርቶዶክስ ተዋሕዶ እየመጣ ነው። ብዙ ትውልድ እየመጣና ፕሮቴስታንቱ ዓለም ደክመዋል። እግዚአብሔር ደግሞ ብርታት እየሰጣት ነው ለኦርቶዶክስ። ጊዜው አሁንም የኦርቶዶክስ ነው። አመሰግናለሁ ናቱዬ።
አሜን አሜን። እግዚአብሔር ያክብርልን ተቡዬ። እውነት ነው። ሀሳብ የምትሰጡ ከስር ቪዲዮ ስራ ምናምን የምትሉኝ እሰራለሁ። በእውነት መስራት ካለብኝ እሰራለሁ። ዛሬውኑ ማለት ነው። ከወንድሞች ጋር maybe ወይ ጋዲ ቪዲዮ እሰራለሁ ካለ ጋዲ ይሰራል፣ ወይ ደግሞ እኔ እሰራለሁ ማለት ነው። አውቄ ነው እኔ በዚህኛው ላይ ያቀረብኩለት ጥያቄ ማለት ነው። እና አንዴ እስቲ ና ግባ። Okay አትፈተዋን እስቲ ብቻ እንደዛ እናደርጋለን። እስቲ ወንድማችን የምታቀርበው ጽሁፍ ካለ እስቲ አቅርብና።
እሺ፣ አመሰግናለሁ ዲያቆን፣ ሁላችሁንም ሰላም ብያለሁ። እንዳልኳችሁ ያው ቲክቶክ ሰሞኑን ቲክቶክ ላይ የታዘብኩትን ነገር በወግ መልክ አዘጋጅቻለሁ እና ትንሽ ዘና ካረጋችሁ አለሁ። እግዚአብሔር ሰውን በአርአያውና በአምሳሉ ሲፈጥር ለሁሉም ሰው ማመዛዘንና መመርመር የሚችል አእምሮ ሰጥቶታል ብዬ አስባለሁ። አንዳንዴ ደግሞ ሳስበው ከልጅነታቸው ጀምሮ የክርስቶስ ጸጋ ርቋቸው ልክ እንደ ባቢሎንም ልክ እንደ መኝታ ቤትና ሳሎንም ተከፋፍለው ተበታትነው ተበጣጥሰው እጅጉን፣ እደግመዋለሁ፣ እጅጉን የመቀንጨር ችግር ያለባቸው ሰዎች እንዳሉ ይሰማኛል። እውነቴን እኮ ነው። አሁን ባለፈው አንዱ ተነስቶ ቅዱስ የሆነውን የክርስቶስን ቃል ሽምጥጥ አድርጎ ይክድና ቃል ይባላለሁ ይለናል። እንዴ ደግሞ እኮ የሚገርመው እሺ አባት ስምስ የተባለ ይመስል ውበቱ ብሎ ይጀምራል። እኔ ስም አልጠቀስኩም፣ ስም አልጠቀስኩም። እንዲያው አማ አትበሉኝና ባለፈው ወይዘሮ ብርጭቆ የኛ ጎረቤት አንዱን ጠሩትና ሂድናማ ዳንኤልና አገልግል ደምረው ማን ነው ይቅርታ፣ ደመላሽን የጠየኳችሁን ምን አደረጋችሁት በላቸው ስትለው ገድሉና ታምራትን ብሎ ሁሌ አፉ ላይ የማይጠፉትን ጓደኞቹን አልጠራም። እኔ አሁንም ስም አልጠራውም። ይገርማል። እኔ እኮ ይገርመኛል። አንዳንዶቹ ስም አልጠራውም። አሁንም ውስጥ ለውስጥ ሾከክ ብለው አንገታቸውን ስብር አድርገው ገብተው ምግብ ይጠይቁና አንገታቸው ድረስ እስኪተናነቃቸው በልተው እንደነሱ ከተራቡት ጋር ሲቀላቀሉ ደረታቸውን ገልብጠው የነሱ ምግብስ አያጠግብም እያሉ ይሉናል። By the way አሁን የተናገርኩት metaphoric ነው። ዘመኑ እንደገፋ የምታውቁት ይገርማል። ዘመኑ እንደከፋ የምታውቁት የአንዳንዶቹ ስምና ግብራቸው የተለያየ መሆኑ ብቻ ሳይሆን የሚጣረስም ነው። ለምሳሌ ቃሉን የካደ ቃሌ፣ ቀለምን ሳይቆጥር ቀለቢ፣ የናቡከደነጾርን ክብር ይዞ ዳንኤል፣ ራሱን ሰላም ተነስቶ ሌላውን ሰላም የሚነሳ አማን፣ የሂሳብ ቁጥሮችን በስርዓት መደመር የማይችለው ደምረው፣ እርኩስ መንፈስ ተዋርሶት ቅዱሳንን ሲሳደብ የሚውለው ቅዱስ። አይገርማችሁም? እኔ ደግሞ በጣም የሚገርመኝ እንዲያው ከገረመኝ ነገሮች አንዱ የቲክቶክ ማህበረሰብ በጣም ስም አውጭ ማህበረሰብ መሆኑ ነው። ስንቱን የስም አይነት አየ ነው። እኔ ስለ ዶክተርነት ሲነሳ ሁለት አይነት የሐኪምነት ሙያም ዶክተርነት ነው የማውቀው። ያው በውስጡ ብዙ ክፍሎች ቢኖሩትም አንዱ የሰው ሐኪም ነው፣ ሁለቱ ደግሞ የእንስሳት ሐኪም ነው። እንዲህ እንዴት የበቀቀን ዶክተር፣ የእንሽላሊት ዶክተር፣ የዝንብ ዶክተር፣ ያው መጽሐፍ ቅዱስ ቤልዜሙል የሚላቸውን ይመስለኛል። የቢምቢ ዶክተር። አረ እንዲያውም ይገርማቸዋል። ባለፈው ማታ ተኝቼ አንድ ስቅጥጥ የሚያደርግ ጆሮን የሚሰረስር ድምፅ ሰማሁና ይህ ምንድን ነው ብዬ መብራት አብርቻ ያለው አንዷ ቢምቢ ትራሴ ላይ ሆና ትንፈራፈራለች። እንዴ ምን ሆነሽ ነው? ቆይ ምን ትሰሪያለሽ እላታለሁ። በራስህ ወገቤን ሰብረኛልና ሳክመኝ ዶክተር ጋር ውሰደኝ አላለችኝም። እንዴ አንቺ ትፈልግ ነው እኛም እኮ ዶክተር አለን ብላ ይርፍ አለች።
እኔም አመንኳት እንግዲህ። እናም እዚህ የቲክቶክ መንደር ከሰማኋቸው ስሞች የዓመቱ ምርጥ ስም ዶክተር ዊኪፒዲያ የሚለው ነው። አንዳንዴም ያው ወንድሞች በጣም በመጠኑ አድርጉት። እንዴት ሰው ከሰውነቱ ወጥቶ እንደ ልብስ ተጨምቆ ፀሐይ ላይ ይሰጣል እንዴ? አሁን አሁንማ እኛም የቀረን እኮ መቼም አይጠቅሙም ብለን አድርቀን ለነዳያን ያው መስጠታችን አይቀርም። እናም እላቸዋለሁ አንዳንዶቹ ሲጠየቁና ይህ ማለት ምን ማለት ነው ሲባሉ መሐረሜን ያያችሁ እንደሚባለው የህፃናት ጨዋታ መልሴን ያያችሁ እያሉ ዙሪያ ጥምጥም ከሚዞሩ ሰዎች ይጠብቀን ያለው። አመሰግናለሁ።
አሪፍ ነው። በጣም ደስ ይላል። አሪፍ ነው። አሪፍ ነው። ምንድነው አስተያየት የሚሰጠው እንደዚህ አይነት ነገር ላይ? ትንሽ ሰውን ከስራ I think fun አድርጓል መሰለኝ እና wow ምናምን እያሉ እየጻፉ ነው። እንግዲህ በርታ፣ ጥሩ ነው። እንደዚህ አይነት መጣጠፎች አንዳንዴ አሪፍ ናቸው፣ ያስፈልጋሉ። እውነታን አዘል ስለሆኑ ማለት ነው። By the way ዶክተር ዊኪፒዲያ ያልከው ግን ማለት እንደሆነ ያላወቅኩት ዶክተር እና
ስም አልጠቀስኩም ዲያቆን እንዳታናጥበኝ።
አይ ዶክተር አንድ ዶክተር ነው የማውቀው ብዬ ነው። እሺ አሪፍ ነው። ኧረ ተው ዶክተሮቻችንንማ አትናገሩብን እንዴ! አይ ደስ ይላል። አሪፍ ነው። በርታ።
አመሰግናለሁ። ሰላማችሁ ይብዛ።
እሺ፣ እግዚአብሔር ያክብርልን።